ኤዴን ሃዛርድ፣ ንጎሎ ካንቴ፣ ማይክል ኢሲየን፣ ሾን ራይት ፊሊፕስ፣ ፒተር ቼክ እና ሌሎች በጊዜያቸው ምርጥ የተባሉ ተጫዋቾች መጀመሪያ ወደ ሃይበሪ ቀጥሎ ወደ ኤሚሬትስ ለማምጣት ያልተደረገ ጥረትና ሙከራ አልነበረም። ትክክለኛውን መንገድ ተከትሎ ተጫዋቾቹን የክለባችን ንብረት ለማድረግ ተሞከረ። ነገር ግን በዛን ሰዓት ላይ መነሻው ያልታወቀ ራሻዊው ኦሊጋርክ ሮማን አብራሞቪች በሚባል በገንዘብ በሰከረ አንድ ባለሀብት የሚተዳደረው ቼልሲ እነዚህን ተጫዋቾች ከክለባችን በስተጀርባ ባልተገባ መልኩ የግሉ አደረጋቸው። ይህን እያልኩ ያለሁት እኔ አይደለሁም። ይሄ እንዴት ሆነ ለሚለው መልስ ይዞ የመጣ እንደ አውሮፓውያን አቆጣጠር በ2023 The Cyprus File የሚል በጥቂት የምርመራ ጋዜጠኞች የተጋለጠን ዶሴ እናገኛለን። በዚህ ዶሴ ውስጥ ቼልሲ እንደ ክለብ በባለቤቱ ሮማን አብራሞቪች አማካኝነት እየታገዘ አንደኛ፣ ያልታወቁ ክፍያዎችን በባለቤቱ ድንበር ዘለል company ዎች ወይም ደግሞ offshores company በሚባሉት በሚስጥርና በድብቅ ለተጫዋቾች ኤጀንቶችና ደላላዎች ክፍያ ሲፈጽሙ እንደነበረ፣ ሁለተኛ፣ ቼልሲ በእነዚህ በኦዲት በማይመረመሩ company ዎች አማካኝነት ከፍተኛ የገንዘብ ብድር ሲያገኝ እንደነበረ፣ ሶስተኛ፣ ተጫዋቾችን ባልተገባ መልኩ ከክለብ ውጭ በኤጀንቶች አማካኝነት በባለቤትነት ወይም ደግሞ በ third party ownership ሲይዝ እንደነበረ እና ሌሎች ያልተገቡ ብዙ ነገሮችን ሲፈጽሙ እንደነበር ዶሴው The Cyprus File አጋልጦት ይገኛል። ከ2009 እስከ 2022 እንደ አውሮፓውያን አቆጣጠር ነው። በተለየ ሁኔታ ደግሞ ከ2010 እስከ 2016 ድረስ የተፈጸሙት ወንጀሎች ቼልሲ ዋንጫዎችን በወንጀልና በተጭበረበረ ሁኔታ ሲገዛ እንደነበር ሰሞኑን የእንግሊዝ እግር ኳስ ማህበር ወይም FA አረጋግጫለሁ፣ ቼልሲንም ልከሰው ነው እያለን ነው። አስቂኝ ነገሮች የታዩበትና የተሰሙበት ይህ ዜና የቼልሲ አዲሶቹ ባለቤቶች ራሳችንን ወንጀሉን ያመንነው ከባድ ቅጣትም ሊጣልብን አይገባም እያሉ ይገኛሉ። በወንጀል የተጨማለቀን ክለብ ሲገዙት ቀድሞ መረጃው እንደነበራቸውና ነገር ግን እነ ቴድ ቦሂ ማለትም አዲሶቹ የቼልሲ ባለቤቶች ከአውሮፓ እግር ኳስ ማህበር ጋር በፈጸሙት የገንዘብ ቅጣት ስምምነት በዛ መሰረት FA ው ሊያልፈን ይገባል እያሉ ይገኛሉ። በነገራችን ላይ የእንግሊዝ እግር ኳስ ማህበር ወይም FA ን ክስ ተከትሎ የራሱን ምርመራና ክስ ያቋረጠው የፕሪሚየር ሊጉ አስተዳዳሪ አካል የራሱን ቅጣት ቼልሲ ላይ ይጥላልም ተብሎ እየተጠበቀ ይገኛል። በዛን ወቅት ብቻቸውን የነበሩት እጅግ የተከበሩት የቀድሞ የቡድናችን አሰልጣኝ አርሰን ቬንገር የዛሬ 16 ዓመት ሲጮሁበት ሲናገሩት የነበረው በተለይም እንደ ማንቸስተር ሲቲ እና ቼልሲ ያሉ ክለቦች financial doping ን በመፈጸም ዋንጫን ለመግዛት እየሄዱበት ያለው መንገድ ባለብዙ ጣጣ እንደሚሆን ትንቢት በሚመስል መልኩ የተናገሩት ነገር ዛሬ ላይ ጆሮአችን እየሰማ አይናችን እያየ መፈጸሙን ቀጥሏል። ብዙዎቻችን የአርሰናል ደጋፊዎች ራሳችንን በዚህ ቡድን ውስጥ ያገኘን እስኪመስል ከዋንጫም ርቆ የሚዲያ መሳቂያና መሳለቂያም ሆኖ በዛ ክፉ ሰዓት አብረን ከቡድኑ ጋር ነበረን። ለምን ይሆን ለሚለው የክለባችን legend ዴኒስ ቤርካምፕ በአንድ ወቅት እንዳለው አንድን ቡድን ስላገኘው ዋንጫ ወይም ስለምትወደው ተጫዋች አሊያም ስለ ታሪኩ ብለህ አትደግፈውም። ይልቁንስ አንተን የሚወክልና አንተነትህን የሚገልጽ እንዲሁም ራስህን በዛ ቡድን ውስጥ ስላገኘኸው እንጂ የሚለው አባባል እኛን ታማኝ የአርሰናል ደጋፊዎች ይገልጸናል ብዬ አስባለሁ። ማንቸስተር ሲቲ ዋንጫ ለመግዛትና ለመዝረፍ ከሜዳ ውጭ በነ ሼክ መንሱር የሚሰሩት ወንጀሎች ብቻ ሳይበቃቸው የመጣው አሰልጣኝ ሁሉ የእኛን ተጫዋቾች የሚመኝና የሚያስኮበልል ነበረ። እነ ኮሎ ቱሬ፣ ሳሚር ናስሪ፣ ባካሪ ሳኛ፣ ጋኤል ክሊሺ፣ ኢማኑኤል አደባየር ማሳያ ናቸው። በኦሊጋርኩ ሮማን አብራሞቪች እና በሀገር መሪው በሼክ መንሱር የሚተዳደሩት ሁለቱ ክለቦች በቬንገር ዘመን በክለባችን፣ በእኛ ደጋፊዎች፣ በአጠቃላይ በእውነተኛ እግር ኳስ ደጋፊዎች ላይ እንደቀለዱ ዛሬ ላይ የዘሩትን ማጨድ ጀምረዋል። በአብራሞቪች ዘመን ቼልሲ ለዝውውር 2.1 ቢሊዮን ፓውንድ በማውጣት 21 ዋንጫዎችን አንስቷል። ዛሬ ላይ ቼልሲን ገዛነው ያሉት እነ ቴድ ቦሂ በግዢ ሂደት የክለቡን ውስጣዊ ዶሴ ስናጣራ ክለቡ ትልልቅ የፋይናንስ ወንጀሎችን ፈጽመዋልና ይኸው ብለው ማስረጃ አቀረቡ እያሉ ነው የእንግሊዝ ሚዲያዎች። ከ2009 እስከ 2022 74 ወንጀሎችን የፈጸመው ቼልሲ ለማይገባቸው ሰዎች ክፍያ መፈጸምና ፍቃድ የሌላቸው ወኪሎችን መጠቀም የሚባሉት ወንጀሎች በተጨማሪነት ተጠቅሰውበታል። ለምሳሌ ወደ አርሰናል ለመግባት ተስማምተው የነበሩት ኤዲን ሃዛርድ እና ንጎሎ ካንቴ ወደ ቼልሲ እንዲመጡና አርሰናልን እንዲተው ለማግባባት ህገወጥ ገንዘብ ለማይመለከታቸው ደላላዎች ተከፍሏል እየተባለ ነው። ታዲያ በዛን ሰዓት ቬንገርንና ክለባችንን እንዲሁም ደጋፊዎችን ሲያንጓጥጥ የነበረው ሚዲያ ዛሬ የት ነው ያለው? ጋርዲዮላ በብር ነው ዋንጫ ያመጣው የምትሉ ይኸው ዛሬ ላይ ብር አውጥታችኋልና ዋንጫ አምጡ የሚሉን በቀቀኖች እነ ሼክ መንሱር ጋርዲዮላ በከፋው ቁጥር የሚሰጡት ባዶ ቼክ ላይ 1.3 ቢሊዮን ፓውንድ ለዝውውር ማውጣቱን ሊነግሩን አይፈልጉም። እነዚህ ሁለት ክለቦች በ115 እና በ74 ወንጀሎች ባልተገባ ሁኔታ ሲዘርፉትና ሲገዙት የነበረው የሜዳ ላይ ዋንጫ በአደባባይ ለማጋለጥ የተናነቃቸው የእንግሊዝ ጋዜጠኞች ሳይወዱ በግዳቸው ዛሬ ላይ ቬንገር ትክክል እንደነበሩና በዛን ወቅትም ብቻቸውን ቆመው እንደነበር መናገር ጀምረዋል። እንደ ክለብ አርሰናል፣ እንደ አሰልጣኝ አርሰን ቬንገር፣ እንደ ደጋፊ እኛ ለዓመታት ፍትሃዊ ባልሆነ የውድድር ሜዳ እኩል እንድንሮጥ ሲደረግ እንደነበር ስንናገር ስንጮህ ጆሮ ዳባ ልበስ እንዳላሉ ዛሬ ላይ በተቃራኒው ስለ net spending ደጋግመው ሊነግሩንና ሊያደነቁሩን የሚሞክሩ በቀቀኖችን እያየንም እየሰማንም ነው። ምን እያሉን ወይም ምን ሊሉን እንደፈለጉ ይገባናል። ለአሁን ግን የእንግሊዝ ሚዲያ እንኳን ይህን ጉዳይ ትቶ ስለ ቼልሲ እያወራ ነውና ርዕስ ቀይሩ መልሳችን ነው። አርሰን ቬንገር ገብጋባ ናቸው። ለተጫዋች ዝውውር ገንዘብ ማውጣት አይፈልጉም። ይህ ባይሆን ኖሮ ኤዲን ሃዛርድ የኛ ነበር፣ ንጎሎ ካንቴ፣ ሌሎችም ተጫዋቾች የኛ የሆኑ ነበርን እያለን ባላወቅነው ባልተረዳነውና ባልሰማነው በጅምላ ስንፈርጅና ስናወግዝ ለነበርነው ለእኛ ለአርሰናል ደጋፊዎች ሆነ ለእግር ኳሱ ቅርብ ለነበሩ ሁሉ በዚሁ ክስ እውነቱ እንደተገለጠልን እኛም በስራችን ጥፍር አክለን ተደብቀን እንታያለን። አስገራሚው የአሁኑ የቼልሲ ባለቤቶች አካሄድ ሁሉንም ጥፋት በሮማን አብራሞቪች ላይ በመለጠፍ ከወንጀሉ ነፃ እንደሆኑ ጥፋተኛነታችንም ስላመንን በገንዘብ ቅጣት እለፉን ደጋግሞ እያሉ ይገኛሉ። እውነት FA ው በገንዘብ ቅጣት ብቻ ያልፋቸዋል ወይስ ሌሎች ቅጣቶች ይኖራሉ? አብረን በጊዜ ሂደት የምናየው ቢሆንም ለእኛ ለአርሰናል ደጋፊዎች ግን አንድ ነገር እውነትም ግልጽም የሆነ ይመስላል። ወደ ኤምሬትስ ከመጣም በኋላ በተደጋጋሚው በሚዲያው ሲነገረንና የተከበሩ አሰልጣኛችንን አርሰን ቬንገርን ስናማርርበት የነበረው ጉዳይ ውሸት እውነት ያልነበረ፣ ከሜዳ ውጭ ያሉትን እውነቶች ያላሳየ፣ ቼልሲም ሆነ ማንቸስተር ሲቲ ዋንጫዎችን ለመግዛት ከሜዳ ውጭ በተጭበረበረ መንገድ ሲፈጥሩብን የነበረውን ጫና በሜዳ ላይ ከነበረው አድሏዊ ዳኝነት ጋር ተዳምሮ መጥፎ የደጋፊነታችን ትዝታ መሆኑ ነው። ሆኖም ቀረ እነዚህ ክለቦች ወንጀላቸውን በሌላ ወንጀል ለማጥፋት እስካልሞከሩ ድረስ ተገቢውን ቅጣት ያገኛሉ የሚለው ሀሳብ እውነተኛ የእግር ኳስ ደጋፊዎች እምነት ነው። አበቃን።